እኛ ሙስሊሞች እኮ ድግምት የሚሰራ ሰው ከተገኘ አንገቱ ይውረድ እኮ ነው የሚለው ሃይማኖታችን። ያንተ ሃይማኖት እንደዛ ይላል አልኩት። አይልም። እስልምና ሃይማኖት ብቻ ነው ሲሕር ወይንም ድግምት ጋር ግንኙነት ያለው ድግምት የሚሰራ ሟርተኛ አንገቱ ይውረድ ይቆረጥ የሚለው ኢስላም ብቻ ነው። فلذلك ስለዚህ ደርስ ትኩረት ሰጥተን አድምጠን እኛ ገብቶን ለሌላውም ልናደርስ ይገባል። قال في السحر لأن السحر لا بد وأن يكفر لأن الساحر ሳሒር የሆነ ሰው ግዴታ ነው ካፊር ነው ብሎ ማመን። لا بد أن يكفر ካፊር ነው ብሎ ማመን ግዴታ ነው አሉ። ለዚህም ሸኹየው رحمة الله عليه ከሽርክ ጋር ቀጥለው እመሃል ላይ ቀትለን ነፍስን አግብተው አስገብተው ቀጥለው ሶስተኛ ነጥብ አድርገው ያመጡት የሲሕርን ጉዳይና የሳሒርን ሑክምን ነው፣ ብያኔን ነው ያመጡት። قال ولكن الشياطين كفروا ብለዋልና አላህ፣ ሸያጢኖች ነገር ግን ክደዋልና ብለዋልና አላህ አሉ። ለምን? قال سبحانه وتعالى وما كفر سليمان ولكن الشياطين كفروا አለና ምን ብሎ አለ ቀጥሎ? يعلمون الناس السحر። አየህ፣ ሱለይማን አልከፈረም አለ አላህ። ولكن الشياطين كفروا፣ ነገር ግን ከሃዲ ሰይጣኖች ከፍረዋል፣ ክደዋል አለ፣ ከእምነት ወጥተዋል አለ። لم يعلمون الناس السحر፣ ሰዎችን ድግምትን ያስተምራሉና። وما للشيطان الملعون غرض في تعليمه الإنسان السحر إلا ليشرك به። ሸይጣን መልዑን የሆነው የተረገመው ሰይጣን ሰዎችን ድግምትን በሚያስተምርበት ሰዓት ሌላ ዓላማ የለውም። እንግዳውሳ በአላህ ላይ ሰዎች በሽርክ አማካይነት አላህ ያልወሰነው ነገር ድግምተኛ ይወሰናል ብለው እንዲያምኑና ድግምተኛው ላይ እንዲንጠለጠሉ፣ እንዲመኩ፣ እንዲያምኑ ብሎ ነው ሰይጣን ያስተማረውና። قال تعالى مخبرا عن هاروت وماروت፣ ስለ ሃሩትና ስለ ማሩት ሲነግረን الله جل وعز ሱረቱል በቀራ ላይ وما يعلمان፣ እነዚህ ሁለት ሃሩትና ማሩት فتنة أرسلهما الله سبحانه وتعالى إلى الدنيا፣ الله جل وعز ሰዎችን ሊፈትንበቸው ብሎ ሁለት መላይካዎችን ወደ ዱንያ ልኳል። እነዚህ ሁለት ፈተናዎች መላይካዎች ለፊትና ነው የመጡት። ታዲያ እነዚህ ሁለት መላይካዎች ሲሕርን ያስተምሩ ነበር፣ የሲሕርን እውቀት ያስታውቁ ነበር በሚለው ላይ وما يعلمان من أحد አያስተምሩም ነበር ማንንም። እነዚህ ሁለቱ መላይካዎች ሃሩትና ማሩት የሚባሉት وما يعلمان من أحد ማንንም የትኛውንም ሰው አያስተምሩም ነበረ حتى يقولا እስኪሉ ድረስ إنما نحن فتنة فلا تكفر። አየህ፣ إنما نحن فتنة فلا تكفر። እኛ إنما نحن أداة الحصر ነው። إنما نحن فتنة ልታውቅ የሚገባው እኛ ወደ እናንተ የተላክነው ለፈተና ነው። ስለዚህ فلا تكفر እንዳትከፍር ብለው ካስጠነቀቁ በኋላ ነው። እምቢ ብሎ ኩፍርን የመረጠ እንደሆነ ያስተምሩታል። በነገራችን ላይ አሁንም ሳሂሮች እርጉምና የከፋ ሳሂር ካልሆነ በስተቀር የሆነ ነገር ሟርት ስራልኝ ብሎ ቢሄድ አንድ ሰው ሁለት እድሎችን ይሰጠዋል። መጀመሪያ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። እኛ መቼም ሪዝቃችን ስለሆነ ስራችን ስለሆነ አንዴ ስለገባንበት ችግር ሆኖብን ነው ምንሰራው። ስለዚህ ባትሰራው ይሻልሃል፣ ከእምነት ያስወጣሃልና ጀሀነም ያወርድሃልና ምናምን ብለው ያስተምራሉ። ትንሽ የአቅላቸው ጥሩ የሆኑ ሳሂሮች፣ ኃላፊነት የሚሰማቸው ድግምተኞች ያስተምራሉ። እምቢ ካለ አስበህበትና ይሉና ይመልሱታል። ከዚያም ሁለተኛ ዙር ሲመጣ አሰብክበት ይሉትና አሁንም አስብበት ብለው ይሉታል። በሶስተኛው ዙር ላይ እምቢ ብሎ የመጣ እንደሆነ ይሰሩና